ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህ ቅዱስ ስፍራ የምንማርበት የትምህርታችን ኃይለ ቃል በብርሃነ ዓለም ቅዱስ ጳውሎስ ወደ ዕብራውያን መልእክት ምዕራፍ 11 ላይ ያለው ቃል ሲሆን ቁጥር 33 እና 34ን እንማራለን። ቁጥር 34 ላይ የባዕድ ጭፍሮችን አባረሩ የሚል በዚህ ኃይለ ቃል እንማራለን። ዛሬ የካቲት 23 ቀን ነው። ይህን ትምህርት የማስተምርበት ዕለት ሌላ ጊዜ የተቀረጸውን ለምታዩ ሰዎች የካቲት 23 ቀን 2014 ዓመተ ምህረት የአውሮፓ የቅኝ ግዛት አስተሳሰብ በቅዱስ ጊዮርጊስ ረዳትነት የከሸፈበት ዕለት ስለሆነ በዚህ ኃይለ ቃል ደግሞ እግዚአብሔር የሚያስተምረውን እንማራለን። ለዚህ ሰዓት ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። አሜን። የባዕድ ጭፍሮችን አባረሩ የሚለውን ቃል ኃይለ ቃል አድርገን በዕብራውያን 11 ቁጥር 33 እና ቁጥር 34 ላይ እንማራለን። ቁጥር 33 እና 34 ሲነበብ እንዲህ ይላል። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ። የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ። ከዚህ ቀጥላችሁ እናንተም ታነቡታላችሁ፣ ያስነብባችኋለሁ። እናንተ ቀጥላችሁ ታነባላችሁ። እነርሱ በእምነት መንግስታትን ድል ነሱ። አንደበትን ክፈት፣ በሰይጣን የተቆለፍህ የክርስቶስን ቃል ተናገር። አንቺም እንዲሁ። እደግመዋለሁ። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድን ጭፍሮች አባረሩ። ክብር ምስጋና ለእግዚአብሔር ይሁን። እልልታ እንጂ ጭብጨባ አለ። ስሙ የተመሰገነ ይሁን። እልልታ የለም፣ እልልታ የለም፣ ጭብጨባ አለ። አሁን ይህንን ቃል በሶስት ክፍል እናየዋለን። አንደኛ፣ ብርሃነ ዓለም ቅዱስ ጳውሎስ ይሄንን ስለነማን ተናገረ? በረከቱ ይደርባችሁ የጳውሎስ ሐዋርያ። አሜን አላችሁ ላላችሁ ይደረግላችሁ፣ ላላላችሁ አሜን ያስብላችሁ። በጭንቅ አልልም። ቅዳሴ መጨረሻ ላይ እንደሚያሳርጉት እንደነ መላከ ምሕረት እኔም ራሴ እለዋለሁ። አሜን ያሉትን አሜን ይበልልን አለ እንደ ካህናት አባቶች። አሜን ያሉትን አሜን ይበልልን፣ አሜን ያላሉትን ግን አሜን ያሰኝልን። እስቲም እናንተ በሉት እስቲ የካህኑን ቃል ደግማችሁ አሜን ያሉትን አሜን ይበልልን፣ አሜን ይበላችሁ እግዚአብሔር። አሜን ያላሉትን አሜን ያሰኝልን። ምን ማለት ነው? ገብቷችኋል? አሜን የማይል ከዚህ ውጭ ያለው ነው። አሜን ባይል እያስጨነቀ እንደ ናቡከደነጾር ቢፈልግ 7 ዓመት አውሬ አድርጎ በግድ አሜን ያስብለዋል። በግድ አሜን ከምትል አንተም በደስታ አሜን ብትል ይሻላል። አሜን አላችሁ። አሜን የግዕዝ ቃል ነው፣ አይገባቸውም። አሁን ፕሮቴስታንቱ ምኑም አሜን ይላሉ። የእንግሊዘኛውን ወስደው ነው። በ pronunciation ላይም ለምሳሌ የ Merriam Webster dictionary ብታዩ የሚቀድመው pronunciation አሜን ነው። ኤሜን ሁለተኛው ነው። ግን እነሱ ፈረንጅ ያለውን ብቻ ስለሆነ የሚያደርጉት ማለት ነው። ሁሉ ነገር መለወጥ አለበት። ስም ሁሉ ራሱ ቢለወጥ ደስ ይላቸዋል። አንዳንድ ሰዎች አሉ ራሱ የራሳቸው ስም ቢለወጥ ደስ የሚላቸው። አሁን ወይዘሮ አበባ የሚባሉ ሴትዮ ስማቸውን ለውጠው ወደ ሌላ ወይዘሮ ዳመነች የሚባሉ ነበሩ። Miss ክላውዲያ ካላላችሁኝ ብለው እንዲህ አይነት ሰዎች ያጋጥማሉ። እና የራስ የሆነውን የሚጠላ ሰው አለ። የራስ የሆነውን የራሳችን እንድንወድ እግዚአብሔር ኃይሉን ይስጠን። ይሄን ትምህርት በሶስት ክፍል ነው የምናየው ብያቸዋለሁ። አንደኛ ብርሃነ ዓለም ጳውሎስ ነው ይሄን የተናገረው ለምን እንዳለ። ሁለተኛ በኢትዮጵያ እይታ፣ ሶስተኛ በግል ሕይወታችን ይህን ቃል የምናየው። የእግዚአብሔር ቃል ሲነገር በሶስት በኩል ነው የሚጠቅማችሁ። በሶስት በኩል፣ አንድ ለነፍስ፣ ሁለት ለስጋ፣ ሶስት ለመንፈስ። ድገሙት። አንድ አንድ ስጋን አስቀደማችሁ። ስጋ ስትበሉ ከርማችኋል። አሁን ራሱ ይሄ ተይዟል ጉሮሯችሁ፣ ሞራው ሳይዛችሁ አይቀርም። መናገር ሁሉ አቅቷችኋል። የስጋ ሰሞን አበቃ። እንግዲህ አሁን ምን አለ አሁን ደግሞ ሌላ ስጋ ብትበሉ ሰልፉ መቼም የስጋ ቤት ጉድ ነበር። ምን አለ ብትሰለፉ ደግሞ እዚህ እስመ ኃያል አንተ ሲባል አንተ ኃያል ነህ እኩት ወስቡህ። ተመልከቱ፣ ምስጉን የሆንክ አንተ ነህ ሲባል ደግሞ ብትመጡና ስጋው ብትበሉ ጥሩ ነበር። ያብቃችሁ፣ ለስጋው ደግሞ ያብቃችሁ። አልፈለክም መብቃት፣ ያብቃችሁ። የሚያበቃ ማን ነው? ያቅርባችሁ፣ ወደ ደጁ ወደ ዙፋኑ ያቅርባችሁ፣ ያደርግላችኋል። ከተመኛችሁ አይቀርባችሁም፣ ያደርግላችሁ መድኃኒዓለም። በሶስት መንገድ ብያለሁ። አንድ ለነፍስ ነው ያልኩት፣ ስጋን አስቀደማችሁ እናንተ። ግን እኮ ልክ ናችሁ እናንተ፣ ስጋ ነው የሚቀድመው። እንደውም ለምግባረ ትሩፋት፣ ለምግባረ ነፍስ፣ ለትሩፋተ ነፍስ ትሩፋተ ስጋ ምግባረ ስጋ ይቀድማል። እንዳፈጣጠር መጀመሪያ እርግጥ አንድ ነው፣ ስጋን ፈጠረው፣ በኋላ የሕይወትን እስትንፋስ እፍ አለበት ነፍስን ይላል። ልክ ናችሁ። አንደኛ ለስጋ አርማችሁኛል። ስላስተማራችሁኝ ቃለ ሕይወት ያሰማችሁ። እናንተም እየሰማችሁ ነው ሁላችሁ። በሉ እንግዲህ አንድ ለስጋ በሉ፣ ሁለት ለነፍስ፣ ሶስት ለመንፈስ። አሁን ትነግሩኛላችሁ። አንድ፣ ሁለት፣ ሶስት። ስጋ ላይ ድምጻቸው ከፍ አለ እንዴ? መላከ ስጋ ላይ ከፍ ያለ መሰለኝ ድምጻቸው። ሁሉም ላይ እኩል ነው። የነፍስ ሀብት ይስጣችሁ፣ የስጋ ሀብት ያድላችሁ፣ በመንፈሳችሁ አይለያችሁ። ለቀድሶተ ስጋ ወነፍስ ወመንፈስ የሚል ሁልጊዜ በቤተ ክርስቲያን ቃል ልትሰሙ ትችላላችሁ። ስለዚህ ትምህርታችን በሶስት በኩል ነው። አንድ መጀመሪያ ላይ ይሄ ቃል እንዴት እንደተጻፈ የምታዩበት ነው። ሁለት ሀገራችን ኦርቶዶክስ ተዋሕዶ ቤተክርስቲያናችንና ኢትዮጵያን የምናይበት ነው ሁለተኛ ክፍል። ሶስተኛው ክፍል ደግሞ የራሳችሁ ሕይወትን የምትመረምሩበት ነገር ነው። ስለዚህ ከዚህ በኋላ በሶስቱ ላይ እንመለከታለን ትምህርቱ። ስለዚህ አራት ክፍል አለው። አንደኛውን ክፍል መግቢያውን ጨርሻለሁ። መግቢያው አለቀ። አሁን ወደ ክፍል አንድ እሄዳለሁ። መግቢያ ጨርሻለሁ። ወደ ክፍል አንድ ሲሄድ ብርሃነ ዓለም ቅዱስ ጳውሎስ ይህን ቃል ለምን ተናገረው ነው። የነቢያት አምላክ ጉባኤያችን ይባርክልን። የሐዋርያት አምላክ ጉባኤያችን ይቀድስልን። የሊቃውንቱን የባረከ የኔና የእናንተንም ይባርክልን። በሐዋርያት መካከል የነበረች እመብርሃን በእኔና በእናንተ መካከል ትኖርልን። ክብርም ምስጋናም ለሥላሴ ይሁን። ዕብራውያን ምዕራፍ 11 ቁጥር 33፣ 34፣ እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ። ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ላይ የሚነግረን እምነት ምን ማድረግ እንደሚችል እንድንረዳው ነው። የእምነትን ኃያልነት ነው። ስለዚህ ቅዱስ ጳውሎስ በዚህ የሚነግረን ነገስታትን ድል ነሱ የሚላቸው እንደዚሁም ደግሞ ተስፋቸውን ያገኙ፣ ተገበሩ ጽድቀ፣ ጽድቅን አደረጉ፣ ወረከቡ ተስፋሆሙ፣ ተስፋቸውን አገኙ ያላቸው እነዚህ በእምነት እግዚአብሔርን በመተማመን አምነው የነበሩ አበውን እማትን እየገለጸ ነው ቅዱስ ጳውሎስ። እነዚህ ሰዎች ነገስታትን ድል መቱ ሲላችሁ፣ ነገስታትን አሸነፉ ሲላችሁ እነ ኢያሱ፣ ሰባ ኢያሱ የኢያሱ ሰዎች፣ ሰባ ጌዴዎን ጌዴዎን እና የጌዴዎን ሰዎች፣ ሰባ ኢያሱ ከነዓናውያንን፣ ሰባቱን ነገስታት አሞራውያንን፣ ሌሎችንም ድል የመቱበት እምነት ነው ነው የሚለው። ድል የመቱበት ምንድን ነው? እምነት ነው። እምነት ትልቁ መሳሪያ ነው። ስለዚህ ጳውሎስ ሐዋርያ ሲጀምር እንኳን ይህንን ነገስታት ድል መምታት አይደለም፣ የማይታየውን እግዚአብሔርን እንደሚታይ አድርገን የምናምነው በእምነት ነው ይላል። ለስም አጠራሩ ክብርና ምስጋና ይግባው እግዚአብሔር ስሙ የተመሰገነ ይሁንልን ኃያሉ አምላክ። ስለዚህ እነዚህ ጽድቅን ያደረጉ ትሩፋት የሰሩ ተገበሩ ጽድቀ ትሩፋትን ያደረጉ መልካም ነገር ያደረጉ ነገስታትን ድል የመቱ እነ ዳዊት ናቸው። እነ ዳዊት እነዚህን ያነሳል። እነ ሳሙኤል ናቸው። የአማሌቁን ንጉሥ አጋግን ድል የመታው ሳሙኤል ነው። ቅዱስ ጳውሎስ የሚነግረን ይሄ ነው። መጽሐፍ ቅዱስ ላይ የተጻፈውን ታሪክ ሁሉ ተመልከቱ። ወረከቡ ተስፋሆሙ፣ ተስፋቸውን አገኙ። ምንም አላሳጣቸውም እግዚአብሔር ይላል። ምንም የማያሳጣን እግዚአብሔር ክብር ምስጋና ይግባው። እናንተንም ምንም አያሳጣችሁ። ተስፋቸውን አገኙ እነዚህ ቅዱሳን ነቢያት ሐዋርያት። ወፈጸሙ አፈ አናብስት ይላል። የአናብስትን አፍ ዘጉ። እነማ? እነ ዳንኤል። እነ ዳንኤል። ዳንኤል በአናብስት ጉድጓድ ውስጥ ሁለቴ ነው የተጣለው። አንድ ቀን ለአንድ ቀን ጣሉት፣ ሌላ ቀን ደግሞ ለአንድ ሳምንት ጣሉት። ለአንድ ሳምንት ጥለውት ምግብ ሳይሰጡት ቆልፈውበት አንበሶቹን አስርበው አስርበው በየዕለቱ የሚሰጣቸው ምግብ ከልክለው ክፉ ሰዎች ተነስተውበት ነቢዩን ዳንኤል በአናብስት ጉድጓድ ውስጥ ጣሉት። የነቢዩ የዳንኤል በረከት ይደርባችሁ፣ የአምላኩ በረከት አይለያችሁ። 7 ቀን ተቆልፎ እግዚአብሔር ግን ዳንኤልን በጉድጓድ ውስጥ አልረሳው። በመከራ ውስጥ አይርሳችሁ። እግዚአብሔር በጉድጓድ ውስጥ ዳንኤልን አስቦታል። ሚካኤልን ልኮለታል። በመከራ ሳላችሁ መልአኩን ይላክላችሁ። አንድ ዕንባቆም የሚባል ሰው ምግብ ይዞ እስራኤል ሀገር ነው። ዳንኤል ያለው ኢራቅ ነው። የአሁኒቱ ኢራቅ፣ የጥንቷ ባቢሎን፣ የዛሬቱ ባግዳድ። ዕንባቆም ደግሞ ያለው እስራኤል ሀገር ነው። ከእስራኤል ሀገር እስከ ኢራቅ ርቀት አለው። አገር ከሀገር ነው። ዕንባቆም የተባለው ምሳ ይዞ ይሄዳል ወደ እርሻ ቦታ። ሚካኤል መጣለት። ወደ እናንተም ይምጣላችሁ። ዕንባቆም ዕንባቆም አለው፣ ጠራው። አቤት አለው። የያዝከው ምሳ በባቢሎን በአናብስት ጉድጓድ ላለው ለዳንኤል ስጠው አለው። ባቢሎንንም አላቅም፣ ዳንኤልንም አላቅም፣ የአንበሳውንም ጉድጓድ አላቅም አለው። ወጾረ በስዕርተ ድማሁ ይላል። በአንድ ጸጉሩ ያዘው ይላል ቅዱስ ሚካኤል ዕንባቆምን በአንድ ጸጉሮችን የመሃሏን እንድች ያዘና ከእስራኤል ከፍልስጤም ወስዶ ባቢሎን ባቢሎን ወስዶ በባቢሎን በአናብስት ግብ በዛ በአናብስት ጉድጓድ ውስጥ ላለው ለዳንኤል እንደተዘጋ ዕንባቆምን ሚካኤል በአንድ ጸጉሩ ያዘውና ሄዶ በልንካ ስጠው ለዳንኤል አለው። ልክ እዛ ደረሰ። የሚገርመው ደግሞ እኮ ድንቅ ነገሩ ከፍቶ እኮ አይደለም የሚያስገባው ሚካኤል ያንን ጉድጓዱ ታትሟል፣ ዳሪዮስ ዘግቶታል፣ ማህተም ተደርጓል። እንደተቆለፈ ዕንባቆምን አስገባው። አቤት የእግዚአብሔር ስራ፣ አቤት የሚካኤል ስራ! ክብርና ምስጋና ለእግዚአብሔር ይድረሰው። ተመልከቱ፣ እነዚህ ናቸው የአናብስትን አፍ የዘጉት እምነት ነው። እንደውም ሚስጥር እኮ አለው። ይሄ እንደተዘጋ እኮ ገብቶ እንደተዘጋ እኮ መውጣቱ ዕንባቆም መድኃኒታችን ኢየሱስ ክርስቶስ በድንግል ማርያም ማህፀን ማኅተመ ድንግልናዋ ሳይለወጥ ከእሷ ተጸንሶ ከእሷ ለመወለዱ እኛን ለማዳኑ ምስጢር ነው። ክብርና ምስጋና ይግባው አምላካችን ስሙ የተመሰገነ ይሁን። ዳንኤል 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 እንካ ምሳህን እግዚአብሔር የላከልህን አለው። እግዚአብሔር የላከውን ማንም አያስቀርባችሁም፣ ቤታችሁን ይሙላላችሁ። ዳንኤል በሰባተኛው ቀን ሲከፈት አንበሶቹ አልበሉትም። የተራቡ አናብስት ናቸው፣ አልበሉትም። ተገርመዋል። እግሩን ይልሱታል። ስለዚህ አሁን ምን አለ እዚህ ቅዱስ ጳውሎስ ሲናገር ወፈጸሙ አፈ አናብስት፣ የአናብስትን አፍ ዘጉ። ሌላ ልንገርህ፣ የአናብስትን አፍ የዘጉ ነገሩ መንፈስ ቅዱስ መቼ ይበሏቸዋል አናብስቱ? እንኳን ሊበሏቸው 60 አንበሶች፣ 60 ነብሮች አቡነ ገብረ መንፈስ ቅዱስ አባታችን በረከታቸው በእኔም በእናንተ የሚደር የእግራቸውን አቡነ ገብረ መንፈስ ቅዱስ 60 አናብስት 60 አናብርት እንኳን ሊበሏቸው የእግራቸውን ትቢያ እየላሱ ይኖሩ ነበረ። አባ ሳሙኤል ዘዋልድባ በአንበሳ ላይ ይጋልባሉ። ወፈጸሙ አፈ አናብስት እንዳይበሏቸው ብቻ ሳይሆን የእነሱን ትቢያ እየበሉ እንዲኖሩ ሁሉ አድርገዋቸዋል። እነዚህ ናቸው የኦርቶዶክስ አባቶች፣ እነዚህ ናቸው የኔና የእናንተ አባቶች። ክብርና ምስጋና ለእግዚአብሔር ይድረሰው። ብርሃነ ዓለም ጳውሎስ የሚነግረን የሚያስረዳን ይህንን ነው። ከዛ ምን ይላል? እነዚህ ይላል ወአጥፍኡ ኃይለ እሳት፣ የእሳትን ኃይል አጠፉ። እነማ ብላችሁ አሁን ትነግሩኛላችሁ። ለምሳሌ የእሳትን ኃይል አጠፉ እነማ? ኦርቶዶክሳውያን ንገሩኛ። አባቶቻችሁ እናቶቻችሁ እነማ ናቸው የእሳት ኃይል ያጠፉት? አናንያ፣ አዛርያ፣ ሚሳኤል። አሁን ስለ ሰዎች ነው የምናወራው፣ ስለ መላእክት አይደለም። መልአኩ እኮ የመጣላቸው ለዳንኤልም መልአኩ የመጣለት ለአናንያ፣ ለአዛርያ፣ ለሚሳኤልም የመጣላቸው እኮ እነሱ እዛ ደረጃ ደርሰው እኮ ነው። አናንያ፣ አዛርያ፣ ሚሳኤልን ለምንድን ነው እሳት ያላቃጠላቸው? ንገሩኝ። እሳቱ አላቃጠላቸውም። ለምን? ሁለት ነገር ነው ያለው። እሳቱ አላቃጠላቸውም። ለምን? አንድ ማን መጥቶላቸዋል? ቅዱስ ገብርኤል። ለጠራችሁት ሁሉ ፈጥኖ ይድረስላችሁ፣ ላልጠራችሁ ስትጠሩት ይምጣላችሁ። ቅዱስ ገብርኤል አናንያ፣ አዛርያ፣ ሚሳኤልን አድኗቸዋል። ሌላው ግን ትልቅ ምስጢር ምን መሰላችሁ? ቅዱሳን 10 ማዕርጋት አሏቸው። እነዚህ 10 ማዕርጋት ከነዛ ውስጥ አንዱ ከዊነ እሳት ይባላል። እሳት መሆን። ውዳሴ ማርያም ትርጉም ሰንበት ተማሪዎች ይህን በደንብ ታውቃላችሁ። ውዳሴ ማርያም ሲተረጎም ስለምትሰሙ አባ ኤፍሬም ወደ አባ ባስልዮስ ሲሄድ አባ ባስልዮስ ስጋዊ እንዳልሆነ ወተዐዘቦ ልቡ ለኤፍሬም፣ ኤፍሬም ባስልዮስን ታዝቦታል። ከመ ሥጋዊ ውእቱ፣ ስጋዊ መስሎት ይላል። አባ ባስልዮስ ግን ስጋዊ አይደለም። ኤፍሬም ሶርያዊ በረከቱ ይደርባችሁ። ባስልዮስ ዘቂሳርያ በረከቱ እንደ ዝናብ በእናንተ ላይ ይውረድ። አባ ባስልዮስ ለከዊነ እሳት ደርሶ ነበረ። ለከዊነ እሳት ደርሶ ስለነበረ ነፍሳት ተዋሲያን እየመጡ ልብሱ ላይ ሲያርፉ ኩምትር እርር እያሉ እየተቃጠሉ ይወድቃሉ። ባስልዮስ ልብስ ላይ ሲያርፉ፣ የሰማችሁ? ባስልዮስ ልብስ ላይ ሲያርፉ እያረሩ እየተቃጠሉ ይወድቃሉ። አባ ኤፍሬም አሁን ገባው። አሃ ለካ ባስልዮስ ዘቂሳርያ ለከዊነ እሳት ደርሷል አለ። ለከዊነ እሳት ስለደረሰም ተሐዋስያን እየተቃጠሉ ሲወድቁ ነበሩ። የዚህ ቅዱስ በረከት በቤታችሁ ይግባ። አናንያ፣ አዛርያ፣ ሚሳኤል እሳቱ ያላቃጠላቸው ከዛ ከእሳት በላይ እነሱ እሳት ሆነዋል። ክብር ምስጋና ለሥላሴ ይሁን። ገብቷችኋል ምላችሁ? ከእሳቱ በላይ እሳት ሆነዋል። አናንያ፣ አዛርያ፣ ሚሳኤልን ያ እሳት አንድ ገብርኤል መልአክ መጥቶላቸዋል። ገብርኤል መልአክ ያንን እሳት እየነደደ እንዳያቃጥል አድርጎታል። እንደዚሁም ደግሞ አናንያ፣ አዛርያ፣ ሚሳኤል እነሱ ደግሞ ለከዊነ እሳት ደርሰው ነበረ። 10ሩ ማዕርጋት ምንድን ናቸው? ስለ ምንድን ነው የሚናገሩት? እነዚህ እነማን ናቸው የሚለውን በመጽሐፈ አሚን ወስርዓት በሚለው መጽሐፍ ላይ ትመለከቷቸዋላችሁ። ገጽ 213 ላይ በዚህ መጽሐፍ 10ሩን ማዕርጋት ምን ምን እንደሆኑ፣ በ10ሩ ማዕርጋት ምን እንደሚታይ ለኦርቶዶክሳዊ ሁሉ ከተጻፉት የቤተክርስቲያን ስርዓቶች አንዱ ስለሆነ እዛ ላይ ታገኛላችሁ። አናንያ፣ አዛርያ፣ ሚሳኤል ለከዊነ እሳት ስለደረሱ አሁን የሚነግረን ብርሃነ ዓለም ቅዱስ ጳውሎስ ምንድን ነው? ወአጥፍኡ ኃይለ እሳት፣ የእሳትን ኃይል አጠፉ ይላል። እነማ? እነዚህ ቅዱሳን የኦርቶዶክስ አባቶች፣ የእምነት ሰዎች በእምነት ምን መደረግ እንዳለበት። በብሉይም ኦርቶዶክስ አለች እኮ፣ በአዲስ ብቻ እንዳትመስላችሁ። አንድ መንገድ ነው። ኦርቶዶክስ ማለት ቀጥተኛይቱ መንገድ ማለት ነው። በዚች እምነት ውስጥ ያኖረን እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብርና ምስጋና ለሱ ይሁን። ቅዱስ ጳውሎስ ሐዋርያ የሚነግረን ይህንን ነው። ወድኅኑ እምአፈ ኵናት ይላል። ሰይፍ አፍ አለው። ከሰይፍ አፍ ራሱ የዳኑበት ጥበብ እምነት ነው ይላል። አንገታቸውን ሊቆርጡ ሲመጡ እንደገና እነማ በብሉይም አሉ፣ እነ ቅዱስ ጊዮርጊስም አሉ። ኤርሚያስ ነቢይን አንድ ቀን ክፉ ሰዎች ተነስተው ሊገሉት መጡ። ክፉ ሰዎች መጡ፣ ሊገሉት ነው። ከዛ በኋላ ኤርሚያስን እግዚአብሔር ሰውሮታል እኮ። የሚገርማችሁ እኮ ነው፣ ከመከራ ይሰውራችሁ። ኤርሚያስን ሰውሮት አንድ ድንጋይ ነበረ። ድንጋዩ ልክ እንደዚህ ኤርሚያስን መስሏቸዋል። ሲቀጠቅጡ ድንጋዩ ሲቀጠቅጡ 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 ብለው በቃ ኤርሚያስን ገደልነው አሉ። ኤርሚያስን አላገኙትም፣ ድንጋይን የቀጠቀጡት። ኦርቶዶክስ ተዋሕዶ ምዕመናን የሚመጣባችሁን ጠላት እግዚአብሔር በድንቅ ጥበቡ ይመልስላችሁ። ስለዚህ ጳውሎስ ሐዋርያ የሚነግረን የሰይፍን ስለት እነሆ ከሰይፍ ስለት አመለጡ ወይም ከእሳት ከሰይፍ አፍ አመለጡ ሲል ብዙ ቅዱሳን ሰማዕታትን ታውቃላችሁ። እየሞቱ እየተነሱ እየሞቱ እየተነሱ አንዱ ቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስ ሶስት ጊዜ ገለውት ሶስት ጊዜ ተነስቷል። ለስም አጠራሩ አምላካችን ክብር ምስጋና ይግባው። ቅዱስ ጊዮርጊስ በተለይ አንድ ጊዜ ፈጩት ፈጩት ፈጩት፣ በቃ ሁለተኛ እንዳይነሳ ነው። ሶስተኛው ላይ ሁለተኛ እንዳይነሳ በቃ ፍጭት አድርገው ከፍ ያለ ተራራ ላይ ወሰዱና በተኑት። በቃው አለቀለት አሉ። እነዛ ሰዎች 70 ነገስታት እኮ ናቸው ተባብረው። ዛሬም ኦርቶዶክስ ላይ የማይተባበሩ ነገስታት የሉም እኮ፣ ለማጥፋት ይተባበራሉ እኮ። ዳሩ ሞተች ስትባል ሕያው ናች። ኦርቶዶክሳውያን አለቁ ሲባሉ አንድ ባህር ዛፍ ሲቆረጥ አንዱ ሲቆረጥ ከታች 30 50 ሆኖ ኦርቶዶክሳውያን በክብር ያኖራችሁ እግዚአብሔር። ታዲያ ቅዱስ ጊዮርጊስን በየዛፉ ላይ ረጭተውት ሲሄዱ ጭራሽ ዛፉ ላይ ተራራው ላይ ሁሉ ጊዮርጊስ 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 የሚል ጽሑፍ ይወጣ ነበር ይላል። የሰማዕቱ አምላክ ክብርና ምስጋና ይግባው። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ ወድኅኑ እምአፈ ኵናት ሲል እነዚህ ሁሉ የሚገልጽ ነው። እነ ቅድስት ኢየሉጣ፣ እነ ቅዱስ ቂርቆስ፣ እነዚህ ሁሉ ዛሬ ለእኛ አማላጅ የሆኑ ሰማዕታት ከጦር አንደበት የዳኑ ለእኛም በረከት የሆኑ፣ አንድም ጳውሎስ ሐዋርያ እነ ደቂቀ መቃቢስን የመቃቢስን ልጆች አምጥቶ እንዴት ከሰይፍ እንደዳኑ፣ እንዴት ከግሪኮች ከጽርዕ ከነዛ እንዴት እንደተሰወሩ ብርሃኑ ዓለም ቅዱስ ጳውሎስ ይህንን ይነግረናል። ወጸንዑ በሕማሞሙ ይላል። ምን ይላል? በመከራቸው ጊዜ በረቱ። ድገሙት ይህን ቃል። በመከራቸው ጊዜ ምን ሆኑ? በረቱ። ሰማዕታት በመከራቸው በረቱ፣ በሕመማቸው በረቱ፣ በፈተናቸው በረቱ። ፈተና ያበረታል እንጂ አይገልም። ተዋህዶ ሃይማኖታችን ክርስትና እምነታችን ዛሬ መከራ ፈተና ቢበዛባት በመከራ ውስጥ ትጸናለች እንጂ አትወድቅም። ስለዚህ ሐዋርያው ምን አለ? ወጸንዑ በሕማሞሙ፣ በሕመማቸው በድካማቸው በረቱ። ሲደክምህ ትበረታለህ፣ ስትጾም ትበረታለህ። ይህን የሚሰጥ መድኃኔዓለም ክብርና ምስጋና ለስሙ ይድረሰው። ወኀየሉ በውስተ ጸብእ ይላል። በጦርነት ኃይለኞች ሆኑ የሚለውን ነው። ይህም በሰልፍ ጊዜ ድል ነሱ። እነ ሰባ ኢያሱ ያልኳችሁ፣ እነ ሰባ ጌዴዎን ያልኳችሁ፣ እነ ሰባ ዮፍታሔ ያልኳችሁ፣ እነ ሰባ ሶምሶን፣ ሶምሶንም ራሱ በዚህ ኃይል እግዚአብሔር ድል የሰጣቸው ነበሩ። ቅዱስ ጳውሎስ እነዚህ ሁሉ ያነሳል። መጨረሻም ቅድም ያልነውን ርዕሳችን ያደረግነውን ቃል ይናገራል። ይህም የባዕድ ጭፍሮችን አባረሩ፣ ወሰደዱ ተአይነ ጸር ይላል። የባዕድ ጭፍሮችን አባረሩ፣ ጠላትን ድል መቱ። እነ ሙሴ፣ እነ ኢያሱ፣ እነ አሮን፣ እነ ሆር፣ አዎ የአማሌቃውያን ኃይል ድል መቱ። እነ ጌዴዎን የምድያምን ኃይል ድል መቱ ያለ መሳሪያ። አብርሃም አባታችን ለአምስቱ ነገሥተ ሰዶም ረድቶ አራቱን ነገሥተ ኮሎዶጎሞር በ318 ሰራዊት ድል መታ። ታሪኩ እንዲህ ነው። አራቱ ነገሥተ ኮሎዶጎሞር ተባብረው አምስቱን ነገሥተ ሰዶም ወረሩ። አገራቸውን አጥፍተው ከብቱን ሕዝቡን ማርከው ሎጥንም ማርከው ወሰዱት። ወደ አብርሃም መልእክት ነጋሪ መጣና አብርሃም አራቱ ነገሥተ ኮሎዶጎሞር መጡ፣ አምስቱን ነገሥተ ሰዶም አጥፍተው ማርከው ዘርፈው ገለው ሰልበው ሎጥንም ዘመድህን ማርከው ወሰዱት አሉት። አብርሃምም ተነሳ፣ በቤቱ ያሉትን ሰዎች ሲቆጥር 318 ሰዎች ሆኑ። እነዛን ያዘና እግዚአብሔርን ተማጽኖ አራቱን ነገሥተ ኮሎዶጎሞር ተከተላቸው። ቁጥራቸው እኮ እንዳሸዋ ነው። ቁጥራቸው እንዳንበጣ ነው። ተከትሎ ሄዶ በ318 ሰራዊት አራቱን ነገሥተ ኮሎዶጎሞር ድል መታ። ኃይሉ ግን በእግዚአብሔር ነበረ። ኃይል የሚሰጥ እግዚአብሔር ክብርና ምስጋና ይግባው። የባዕድ ጭፍሮችን አባረሩ፣ ነገሥታትን ድል መቱ የሚለው እና አብርሃምን ነው። ከዛ አብርሃም ሎጥን የተማረከውን ሎጥ አስመልሶ ከዛ ኃይል ተሰማው ይላል። አብርሃም ኃይል ተሰማው። ምን ተሰማው መሰለህ? ኃይል ተሰማው ማለት ድል ካረገ በኋላ እንዴ ኢየሱስ የሚወለደው በእኔ ዘመን ነው እንዴ ከድንግል ማርያም አለ አብርሃም። ተመልከቱ፣ ኃይል ተሰማው የሚለው እሱን ነው። እንዴ አሁን ነው እንደሚወለደው በእኔ ዘመን አለ። ከዛ እንደውም እግዚአብሔርን ጠየቀ ይላል። በመዋዕሊየኑ ትፌኑ ለወልደከ፣ ልጅህን የምትልከው ለቃለከ ቃልህን የምትልከው በእኔ ዘመን ነው ብሎ አብርሃም እግዚአብሔርን አነጋገረ። እግዚአብሔርም ለአብርሃም መለሰለት፣ አብርሃም በአንተ ዘመን አይደለም፣ ምሳሌዋን ግን ላሳይህ። እዱ ለዮርዳኖስ፣ ዮርዳኖስን ተሻገር፣ ወደ ሳሌም ሸለቆ ሂድ። ሳሌም ሸለቆ እንደደረስህ ሶስት ጊዜ እንዲህ ብለህ ተጣራ። ታሪኩ በዘፍጥረት ምዕራፍ 14ና በጎርጎርዮስ ቅዳሴ ተጽፎ ይገኛል። ይህም የሆሳዕና ዕለት የሚቀደሰው ጎርጎርዮስ የቀዳማዊ ጎርጎርዮስ ቅዳሴ ነው። ጎርጎርዮስ ካልዕ የልደት ቀን የሚቀደስ ነው። እያንዳንዱ ዕለት የሚቀደሱ ቅዳሴዎች አሉን በኦርቶዶክስ ቤተክርስቲያን። ይህን ሀብት የሰጠን እግዚአብሔር ስሙ ይመስገን። ዮርዳኖስን ተሻገር፣ ወደ ሳሌም ሸለቆ ወደ ሞሪያ ተራራ ውጣ። ሶስት ጊዜ እንዲህ ብለህ ተጣራ። የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ ብለህ ተጣራ። አብርሃምም ዮርዳኖስን ተሻገረ፣ ወደ ሞሪያ ወጣ፣ ወደ ሳሌም ሸለቆም ደረሰ። ሶስት ጊዜ ተጣራ። የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ አለ። የዛን ጊዜ ግርማው የሚያስፈራ አንድ ሰው ወጣ። ያም ሰው ኢትዮጵያዊው መልከ ጼዴቅ የዘላለም ካህን የኢየሱስ ክርስቶስ ምሳሌ ነበረ። መልከ ጼዴቅ ሲወጣ በእጁ ህብስተ አኮቴት ጽዋ በረከት ይዞ ነበረ። አብርሃም ብሎታል እግዚአብሔር፣ ያችን ሰዓት አሳይሃለሁ ወደፊት፣ አሁን ግን ምሳሌዋን ላሳይሃለሁ። ኋላ በአማን ተገልጦ አሳይቶታል። ዮሐንስ ወንጌል ምዕራፍ 8 ከቁጥር 55 ጀምሮ አብርሃም ቀኔን ያይ ዘንድ ተመኘ፣ እኔ ከአብርሃም በፊት ነበርኩ ይላል የድንግል ልጅ ኢየሱስ ክርስቶስ። ለስም አጠራሩ ክብር ምስጋና ይግባው፣ ስሙ የተመሰገነ ይሁን። ታዲያ የእግዚአብሔር ሰው ሆይ ብሎ ሲጣራ መልከ ጼዴቅ ወጣ። ምን ይዟል? ህብስተ አኮቴት ጽዋ በረከት። ድገሙት። ህብስተ አኮቴት ጽዋ በረከት።
ለአብርሃም ከህብስቱ አቆረበው፣ ከጽዋውም አቆረበው። መልከ ጼዴቅ የካህናት ምሳሌ ነው። ዛሬ በቤተ መቅደስ ወደ ዮርዳኖስ፣ ዮርዳኖስን ተሻገር እንዳለው ዮርዳኖስ ጥምቀት ያገኙ የኦርቶዶክስ ልጆች፣ ዮርዳኖስን መሻገር ጥምቀት ነው። ልክ ጥምቀት እንዳገኛችሁ እያንዳንዳችሁ የታደላችሁ እናንተ ኦርቶዶክሳ ገና በ40 ቀንህ እየሰማህ ነው። ገና በ80 ቀንሽ ዮርዳኖስ ጥምቀትን አግኝታችሁ በካህኖች ቅዱስ ሥጋውና ክቡር ደሙን የተቀበላችሁ ናችሁ። ክብር ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። ችግራችሁ አቋረጣችሁ እንጂ ብዙዎቻችሁ ያ ነው አቋረጣችሁ። አሁን እንደ ስጋ ቤት ኪሎ ስንት ነበረ ስጋ ሰሞኑን? ባለፈው 1 ኪሎ ስጋ 800 ነው 1000 ነው። እንደ ቤቱ ይለያያል መሰለኝ። እኔ ጥሬ ስጋ ስለማልወድ ጋዳ ለጾሙ እንግዲህ ጾም ገብቷል። ስለ ጾም ነገር ሲወራ ስለ ፍስክ ጋዳ ለጾሙ ይባላል። ስጋው ደግሞ በገንዘብ ቢሆንስ መኪናው ይጨናነቃል፣ ቦታም አይበቃል። ምድረ ሀብታም እባክዎ መምህሩ ያሉ እንደውም ጉቦ ሁሉ ይጀምራል። 1000 ለእርሶ እሰጣለሁ፣ 1000 ለስጋው ደግሞ ያርጉልኝ ይላል። ያልታደለ አብርሃም ዮርዳኖስን ተሻገር፣ የእግዚአብሔር ሰው ብለህ ተጣራ። መጣ። የኮሎዶጎምር ነገስታትን ድል የመታው አብርሃም ለመልከ ጼዴቅ ሰገደ። መልከ ጼዴቅም አቆረበው። ምሳሌዋን ይሄን ታያለህ አለው፣ አሳየው። ብርሃነ ዓለም ቅዱስ ጳውሎስ ይሄን ያውቃል። ምን አለ? የባዕድ ጭፍሮችን አባረሩ። ሐዋርያው ይሄንን የአባቶችን ታሪክ ተረከልን። ከዛ ምን ይላል? ብዙ እንዳልነግራችሁ እስመ ህጹር ዕለትየ፣ ጊዜ አጭር ነው ይላል። እኔም በዚህ የፈረንሳይ፣ አራት የብሪቴን፣ አምስት የፖርቹጋል፣ ስድስት የስፔን፣ ሰባት የቤልጅየም። በ1884 በፈረንጆች The Scramble for Africa የሚል ወይም The Conquest of Africa የሚል ስብሰባ ጀርመኒ ውስጥ አደረጉ። ነገስታትን ድል መቱ የሚለው ቅዱስ ጳውሎስ በዛ ቀድመው ለነበሩት አባቶቻችን ብቻ ሳይሆን በእኛም በኢትዮጵያ ምድር የተደገመ የእውነት ታሪክ የእግዚአብሔር እጅ የገባበትን የአድዋ ታሪክ ነው አሁን የምነግራችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ዝም ብሎ ቀልድ አይደለም። እነዚህ ነገስታት ምንድን ነው ያሉት? ስብሰባ አድርገው አፍሪካን መቀራመት ነው ያሉት። The Scramble for Africa ከፋፈሉ። አንድ invasion፣ ሁለት annexation፣ ሶስት division፣ አራት colonization። ይሄንን በስብሰባ ወስነው አፍሪካን መከፋፈል ብለው ኢትዮጵያ የምስራቁ ለጣሊያን ተሰጠ። ሌሎቹም እነ ፖርቹጋልም ወደዛ ወደ west፣ እነ ጀርመኒም እነ ፈረንሳይም ወደ መሃሉ፣ ሁሉን እንግሊዝም እንደዚሁ እስከ South Africa ከታች ሊቀራመቱ መጡ። አውሬዎች በአንድ ላይ ተሰብስበው ያ በሌሎች አፍሪካ ሀገሮች ሰራ። ከ1881 እስከ 1914፣ በ1881 10% ብቻ የአፍሪካ ሀገር በአውሮፓውያን ቁጥጥር ስር ነበረ። በ1914 ግን 90% አፍሪካ በአውሮፓውያኑ የቅኝ ግዛት ስር ወደቀ። 10%ቷ ብቻ ተረፈች። ነፃ ሀገር፣ እግዚአብሔርን የምታምን፣ የነ ጌዴዎን ኃይል፣ የነ ዮፍታሔ፣ የነ ሶምሶን፣ የነ አብርሃም፣ የነ ጌዴዎን፣ የነ ዳዊት ጸጋ ያረፈባት ኢትዮጵያ ብቻ ያን የአውሮፓ ኃይል ድል መታች። ክብርና ምስጋና ለእግዚአብሔር ይድረሰው። በመኃይል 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 አንድ ፈረሰኛ ተላከላት። ስሙ ጊዮርጊስ የተባለው ሰማዕት ነው። ስሙ ለእግዚአብሔር የተመሰገነ ይሁን። ጊዮርጊስ ሰማዕት የኢትዮጵያ ገበዝ ተብሎ ተላከ። የአውሮፓውያን ሐሳብ ኢትዮጵያ ላይ አልሰራም። ስለዚህ ነገስታትን ድል መቱ፣ እነሆ ተገበሩ ጽድቀ ትሩፋትን ሰሩ የተባሉት እነ ምኒልክ፣ እነ ጣይቱ፣ ነገስታቱ፣ አጼዎቹ፣ መሪዎቻችን እነ ራስ መኮንን፣ እነ ባልቻ አባ ነፍሶ እየተባሉ የሚጠሩት ሁሉ ዛሬ ስማቸውን መጥራት የሚቀፍህ አንተ የተቀፈፍክ በእግዚአብሔር ዘንድ እንጂ እነዚህ ሁሉ ታላላቅ ተራሮቻችን ናቸው። ክብርና ምስጋና ለእግዚአብሔር ይድረሰው። ብዙ ሰው አይገባውም። ይሄ አያችሁ፣ የእግዚአብሔር ኃይል እንጂ በምን ኃይል ነው አንተ የምትተርፈው? ኢትዮጵያ ሌላው ባሪያ ሆኖ የለን አንተ እንዴት ተረፍክ? ማወቅ አለብህ። አባቶችህ ሃይማኖተኞች ናቸው። እናቶቻችሁ ሃይማኖተኞች ናቸው። ያኔ ዘር፣ ጎሳ፣ ቀበሌ ሳይሉ በአንድ ላይ የቆሙ እግዚአብሔርን የሚፈሩ ስለሆኑ ይህንን ድል ማግኘት ኢትዮጵያ ችላለች። ክብርና ምስጋና ለእግዚአብሔር ይድረሰው። እነሱ ወረከቡ ተስፋሆሙ ደግሞ የምድር ብቻ አይደለም፣ በሰማይም እግዚአብሔር ተስፋ ሰጥቷቸዋል። አንድ በጣም የሚገርም ነገር ልንገራችሁ። ጦርነቱ ያበቃው መቼ ነው? የካቲት 23 ቀን አለ። የምን ቀን? የቅዱስ ጊዮርጊስ ቀን። ይዘውት የሄዱት ታቦት የሚካኤል፣ የማርያም፣ የጊዮርጊስ የማን ታቦት ነው ይዘው የሄዱት? ታዲያ ይሄ አጋጣሚ ነው ወይስ የእግዚአብሔር ድንቅ ስራ ነው? ክብር ምስጋና ለእግዚአብሔር ይድረሰው። ምን ትላላችሁ? ስሙ ለዘላለም ምስጉን ይሁንልን። የእግዚአብሔር ድንቅ ስራ ደግሞ ዕለቲቱ ዕለተ ሰንበት ነች። ዕለተ ሰንበት ነች። በዚህ ቀን እግዚአብሔር ድንቅ ነገር አድርጓል። ወፈጸሙ አፈ አናብስት፣ የነ ሞሶሎኒን አፍ ዘጉ። የነ ዶቦኖን የቀደሙትን አፍ፣ የነ ባላቶን አፍ ዘጉ። እነ ዶቦኖ እንደውም ኋላ ላይ ናቸው። የሁለተኛ ጊዜ ከ40 ዓመት በኋላ ሲመጡ ነው። ተመልከቱ፣ ሁለት የመጡ ጣሊያኖች ሰማችሁ? ባሪያ ሊያደርግህ ስንት የመጣ? ባሪያ ሊያደርግሽ ስንት የመጣ? ሁለቴም ምሱን ቀምሶ ተመለሰ። ክብርና ምስጋና ለእግዚአብሔር ይድረሰው። በማን ኃይል? በማን ኃይል ነው? ወፈጸሙ አፈ አናብስት፣ የአናብስትን አፍ ዘጉ። እምነት ይዘው ነው፣ ታቦት ይዘው። አንዳንድ ሰዎች ድንገት በሌላ እምነት ያለ ሰዎች ቅር እንዳይላችሁ ታቦት ይዘው ነው የሄዱት። ታዲያ እኔ ምን ልበል? ታቦት ይዘው አልሄዱም ልበል እንዴ? ጊዮርጊስን ነው ይዘው የሄዱት። ይዘውት አልሄዱም ልበላችሁ እንዴ? ለአንተ ስል ደስ እንዲልህ ብዬ አንተ ዛሬ ጊዜ ስለሰጠህ ፖለቲካ ስለደገፈ ያልሆነ ታሪክ ልፍጠርልህ እንዴ? ኧረ በፍጹም። ጊዮርጊስን ይዘው ሄዱ። ድሉም የጊዮርጊስ ቀን ሆነ። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ነው ታሪካችን። ይሄ ነው እውነት። ይሄ ነው ሀቅ። በእግዚአብሔር የተገኘ ድል ነው እንጂ በምን ኃይላችን? ተመልከቱ፣ እግዚአብሔር ድንቅ ነገርን አደረገልን። እነዚህ ወአጥፍኡ ኃይለ እሳት፣ የእሳትን ኃይል አጠፉ። የሚተኮሰውን የጣሊያንን ጠመንጃ ኃይል ድል መቱ። በጎራዴ በሰይፍ ስለት እግዚአብሔር ከእነሱ ጋር ሆኖ ሰማዕቱ እየተዋጋላቸው እንጂ በምን ኃይላችን? እነዚህ አዎ ወድኅኑ እምአፈ ኵናት፣ ከሰይፍ ስለትም አምልጠዋል፣ ከጦር አንደበት ድነዋል። እነ ደቂቀ መቃቢስ እንደዳኑ እነ ደቂቀ ምኒልክ የሚኒልክ ልጆች፣ እነ ደቂቀ ጣይቱ የጣይቱ ልጆች እግዚአብሔር ሰውሯቸዋል። የባልቻ ልጆች ተሰውረዋል። የገበየው ልጆች ተሰውረዋል። እነሆ የራስ መኮንን ልጆች ተሰውረዋል። ከሰይፍ ስለት አምልጠዋል። የእናንተ አባቶች በጠቅላላ አሁን የአርበኛ ልጆች እየተባሉ የሚቀርቡ አይታችኋል። በአንዳንድ ቦታ ላይ የአርበኛ ልጆች። አንድ ነገር ልንገራችሁ፣ እዚህ ጋር ያለ ሕዝብ ሁሉ የሚያምን ባድዋ ድል አባት አያቶቻችሁ ያኔ ዘምተዋልና ሁላችሁም የአርበኞች ልጆች ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ሁሉም ሰው አማራ ቢባል፣ ኦሮሞ ቢባል፣ ትግሬ ቢባል፣ ጉራጌ ቢባል፣ አፋር ቢባል፣ ሶማሌ ቢባል ሁሉም በሚኒሊክ የእውነት አመራር ተመርቶ ድሉ የሁሉም ነው፣ የሁሉም ነው። ያ ግን በሰማዩ አምላክ የተከናወነ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። እነሱ ከሰይፍ ስለት አድነዋል። ወጸንዑ በሕማሞሙ፣ በመከራቸው ጸንተዋል። ውሃ ጥም ሲጸናባቸው ረሃብ፣ ጣሊያን ደግሞ ሲመጣብን የሚገርማችሁ እኮ ጠላቶቻችን በጾም ጊዜ ነው የሚመጡት። በጾም ጊዜ ዘመቻውን ሁሉ የሚያደርጉት በጾም ጊዜ፣ ኢትዮጵያዊ የሚደክመው በጾም ጊዜ ነው ብለው ኦርቶዶክስ ሆኖ ተዋጊ እናጥፋው እያሉ ቤተክርስቲያኑ እናጥፋ እያሉ በጾም ጊዜ ይመጣሉ። ወጸንዑ በሕማሞሙ። ጭራሽ እነሱ ግን በጾማቸው ጊዜ ጭራሽ የኢትዮጵያ ልጆች እየጠነከሩ በረቱ። ኃይሉ ከምድር አይደለማ፣ ኃይሉ ከሰማይ ስለሆነ ኃይሉን ሰጣቸው። ጣሊያን አፈረ፣ አውሮፓም ድል ተመታ። ለጥቁር ሕዝብ ነፃነትን ለሚፈልጉ ሁሉ ብርሃን ሆነ አድዋ። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ድንቅ ታሪክን ስለሚሰራ ነው። ይህን ትምህርት ድንገት ሌላ ጊዜ የግድ የአድዋ ቀን ብቻ ልትሰሙት አይደለም፣ ዘለዓለም ልትሰሙት የሚገባ ነው። ከዛ ምን ይላል? ወኀየሉ በውስተ ጸብእ፣ በሰልፍ ጊዜ ድል ነሡ፣ ወሰደዱ ተዓይነ ፀር፣ ባዕድ የሆነውን የጣሊያን ጭፍራ አባረሩት። ይህም የካቲት 23 ቀን በቅዱስ ጊዮርጊስ እርዳታ ሆነ። ክብር ምስጋና ለሥላሴ ይሁን። ሶስተኛውን ክፍል ልግባ። ወደ ሶስተኛው ክፍል እንለፍ። ወደ ማጠቃለያ፣ ትምህርቴንም ወደ መጨረስ። አንተ ኦርቶዶክሳዊ፣ አንቺም ኦርቶዶክሳዊት ጠላት አለባችሁ። እነዚህ እንደ አናብስት የተጠሩት በዚህ ብርሃነ ዓለም ቅዱስ ጳውሎስ ሲናገር የነገስታትን ኃይል ድል የመቱ፣ ከሰይፍ ስለት ተሰወሩ፣ ከእሳትም ዳኑ። ወጸንዑ በሕማሞሙ፣ በሕማማቸው በረቱ፣ ወሰደዱ ተዓይነ ፀር፣ የባዕድ ጭፍሮችን አባረሩ የተባላችሁ እናንተ እያንዳንዳችሁ ኦርቶዶክሳውያን ናችሁ። ነገስታት የተባሉ አጋንንት ናቸው። አናብስት የተባሉ አጋንንት ናቸው። ተመልከቱ። በሕይወትህ ትልቁ ጠላትህ ዲያብሎስ ነው። ትልቁ ጠላትሽ ዲያብሎስ ነው። ስጋና ነፍሳችን እንዲታወክ፣ ከእግዚአብሔር በረከት እንዳናገኝ የሚመጣብን የባዕድ ጭፍራ የአጋንንት ኃይል ነው። የእግዚአብሔር ቃል በቅዱስ ያዕቆብ እንደሚለን ዲያብሎስን እምቢ በሉት ከእናንተ ይሸሻል፣ እግዚአብሔርን እሺ በሉት ወደ እናንተ ይቀርባል። ይሄ ነው ቃሉ። ተናገሩ። ዲያብሎስን እምቢ በሉት ከእናንተ ይሸሻል። እግዚአብሔርን እሺ በሉት ወደ እናንተ ይቀርባል። ዲያብሎስ ሆይ እምቢ በሉ፣ እምቢ በሉ። እምቢ እኮ ፉከራ ነው። ዘራፍ አካኪ ዘራፍ እምቢ አይደል የሚሉት ሲፎክሩ። አንተ ደግሞ ፉከራ ያ ቅድም ባልነው ነው፣ የባዕድ ጭፍራ ሲመጣ ነው። እዚህ ጋር ደግሞ ቤትህን እያንኳኳ ውስጥህ እየገባ ልብሽ ውስጥ እየገባ የሚፈትን የአጋንንት ኃይል ሰራዊቱን አሰልፎ ውቃቢ፣ ቃልቻ፣ ጠንቋይ፣ ጨሌ፣ ዛር፣ አዳልሞቲ፣ ወሰንገፊ፣ ወሰንገላ፣ ብር አለንጋ፣ አዶ ከርቤ፣ የጣዖት ስም፣ የዛር ስም በአንተ ላይ የሚነሳ የአጋንንት ኃይል፣ የመናፍቃን ኃይል፣ የአላውያን ኃይል፣ የከሃዲያን ኃይል ግን አይችሉህም። ኦርቶዶክሳዊ ክብርና ምስጋና ለእግዚአብሔር ይድረሰው። አይችሉሽም። አንቺ የተዋህዶ ልጅ። ወፈጸሙ አፈ አናብስት፣ የተራበ አንበሳ ሆኖ ዲያብሎስ ዙሪያችሁን ከቧል እኮ ነው የተባልነው። ዲያብሎስ ዙሪያችሁን ከቧል እንደ ተራበ አናብስት ይላል። እንደ ተራበ አናብስት ወይም እንደ ተራበ አንበሳ ወይም አንበሳ። ተመልከቱ። ስለዚህ አናብስቱን አፍ እነ ዳንኤል እንደዘጉ የማን አፍ የዘጉ መሰለ? የጋኔንን አፍ ነው የዘጉት። የዲያብሎስን አፍ ነው የዘጉት። አንተም አንቺም በሕይወታችሁ የሚፈታተናችሁ የሰይጣንን ኃይል ድል መምታት ትችላላችሁ። ከማን ጋ ስትሆኑ? ከማን ጋ ስትሆኑ? የሚፈታተናችሁን ከእግራችሁ በታች ይጣልላችሁ። ከእግራችሁ በታች ይጣልላችሁ። እንደ ጉም ያትንላችሁ፣ እንደ ጢስ አትኖ ያጥፋላችሁ። ማን ያርግላችሁ? ማን ኃይል ይሁናችሁ? ማን ብርታት ይሁናችሁ? አንተማ ምን አቅም አለህ? እንዴት ትችለዋለህ? እግዚአብሔር ኃይል ይሁንህ። አንቺ በምን አቅምሽ ለጸሎት የደከምሽ ነሽ። ለጸሎት የደከምክ ነው ኦርቶዶክስ። ግን ጸልይ፣ በርታ። አንዳንድ ጊዜ ጸሎትን እኔ ኃጢአተኛ ነኝ ብለህ አታቋርጥ። አንዳንዴ ኃጢአት ሰርተህ ቆሽሸሽ ቆሽሸህ ጠዋት ለመቆም ሁሉ የሚከብድበት ጊዜ አለ አይደለ? እየተዋጋህ ከቆሰልክ አይፈርድብህም እግዚአብሔር። እየተዋጋህ ከቆሰልክ ራስን እጅ ስትሰጥ ነው እንጂ ጸሎት ማለት ይኸውልህ እየተዋጋህ እንደ ተክልዬ ነዋ መጾም መጸለይ። አባ ተክለ ሃይማኖት እኮ በአንድ እግራቸው ስንት ዓመት? በአንድ እግራቸው ስንት ዓመት? ተዉ፣ ስንት ዓመት በአንድ እግራቸው? 22 ዓመት። ከተቆረጠ በኋላ ነው እንዲህ የቆሙት። ከተቆረጠ በኋላ ነው 7 ዓመት፣ 22 ዓመት ሙሉ በዚህ ይመጣል ጋኔን፣ በዚህ ይመጣል ወገን፣ በዚህ ይመጣል የባዕድ ጭፍራ ዲያብሎስ ከኋላ ይመጣል። የተክልዬ አንድ እግር ግን እንዲቆሙ ሲያየው በዚህና በዚህ የሚመጣ ሁሉ እየረገፈ ይወድቃል፣ እየረገፈ ይወድቃል፣ እየረገፈ ይወድቃል። የተክለ ሃይማኖት ስድስት ክንፍ አንተን ይጋርድሃል ኦርቶዶክሳዊ። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ጭብጨባ ብቻ ነው፣ እልልታ የለም። እልልታ አልሰሙኝም፣ አልሰሙኝም።
ንገራቸው።
እልልታ የለም፣ ጭብጨባ ብቻ ነው። ደስ ብሏችሁ ነው አይደል? ደስ ብሏችሁ ነው። ተከልለሃላ በተክለ ሃይማኖት ጸሎት ኦርቶዶክሳዊ። አንተ እኮ ተክልዬ አባቴ ትላለህ፣ ጊዮርጊስ አባቴ ትላለህ። ከዚች ቤት ከወጣ አባት የለም። መካነ ኢየሱስ ከሄድክ አባት የለህ። ሙሉ ወንጌል ከሄድሽ አባት የለሽ። ፓስተሩ ነው አባትሽ። ቢፈልግ በካራቴ ጋኔኑን ያስለቅቅልሻል፣ ቢፈልግ በቴስታ። እንደሱ አይደለም እንደ እየሆነ ያለው? እንደሱ እኮ ነው እየሆነ ያለው። የሚገርም እኮ ነው። እንዴ የተክለ ሃይማኖት ልጆች፣ የአብርሃም ልጆች እየሰማችሁ ነው። የይስሐቅ ልጆች፣ የያዕቆብ ልጆች፣ የእነሱ ልጆች እኮ ናችሁ። ከሁሉም በላይ ደግሞ ኢየሱስ አባታችሁ ነው ለዘላለም። አብ አባታችሁ ነው። ወልድ አባታችሁ ነው። መንፈስ ቅዱስ አባታችሁ ነው። ክብርና ምስጋና ይግባ መድኃኔዓለም። ታዲያ በሕይወትህ ፈተና ይገጥምሃል። አናብስት የተባሉት አጋንንት ናቸው የሚፈታተኑሽ። አንዳንዴ ኑሮ አልተሳካልኝም ብላችሁ የምታስቡ ሰዎች አላችሁ። ድንገት አንድ ነገር ልንገራችሁ። ይሄ መተት ተደርጎብኛል ብላችሁ የምታስቡ ሰዎች ካላችሁ እባካችሁ ዲያብሎስን ክብር አትስጡት። የሰማችሁ ነው ሁላችሁ። ዲያብሎስን ከፍ አታድርጉት። ከዲያብሎስ እናንተ ናችሁ የምትበልጡት። አይገባችሁም እንዴ? እየሰማችሁ ነው። እናንተ ውስጥ የኢየሱስ ሥጋ አለ። በእናንተ ውስጥ የኢየሱስ ክርስቶስ ደም አለ። አባ እንጦንስ ተጋድሎ ጥሎልሃል። አባ ጳውሊ አብኖልሃል። ቅዱስ ሚካኤል ረግጦልሃል። አንተ የኦርቶዶክስ ልጅ ለምትሃት፣ ለዛር፣ ለጠንቋይ፣ ለቃልቻ ክብር አትስጥ። ክብር ከሰጠህ ለአብ ለወልድ ለመንፈስ ቅዱስ ስሙ ለዘላለም የተመሰገነ ይሁን እግዚአብሔር። ከፍ አታድርጉት። እኔ በጣም የማዝንበት እሱ ነው። ጋኔንን ከፍ ማድረግ በኢትዮጵያ ምድር፣ ሰይጣንን ከፍ ማድረግ፣ አጣላኝ ከከሌ፣ አጣላኝ ከከሌ። በእናንተ ውስጥ ያለ ክርስቶስ ከሁሉ በላይ ነው። ስሙ ለዘላለም የተመሰገነ ይሁን። ኃይል አትስጡት፣ አትፍሩት። የወደቀ መንፈስ ነው። የባዕድ ጭፍሮችን አባርሩ። ይሄ ነው የህይወትህን ነገር ነው የምነግርህ። ልክ ነው። ይመጣል እኮ፣ አይመጣም አይደለም እኮ። ውጊያ አለ እኮ፣ አትዋጋም አይደለም እኮ። እንዴ ፈተና እኮ ይመጣል። ፈተና አይመጣብህም ማለት እኮ አይደለም። እንዴ ወጸንዑ በሕማሞሙ፣ በሕማማቸው በረቱ፣ በድካማቸው በረቱ እኮ ነው። እየበረታህ እኮ ነው የምትሄደው፣ አትወድቅም። እንደው ምን ይላል እግዚአብሔር? ቀና ብለህ እንድትሄድ አድርግሃለሁ ይላል። ቀና ብለሽ እንድታደርጊ እንድትሄጅ አደርግሻለሁ ይላል። ቀና ብለህ እንድንሄድ የሚያደርግ መድኃኔዓለም ክብርና ምስጋና ለዘላለም ይድረሰው። አጎንብሰህ አትሄድም። ኦርቶዶክሳዊ አንተ የክርስቲያን ልጅ፣ አንቺ የክርስቲያን ልጅ፣ በሕይወታችሁ ፈተና ይመጣል። ይህን ማወቅ አለባችሁ። ብዙ ነገር ይፈትናችኋል። ስራ ማጣት ሊመጣ ይችላል። ኑሮ አንዳንዴ ምስቅልቅል ይችላል። አሁን ኑሮ ከባድ ነው። እንዴት ነው ልትኖሩ የምትችሉት? እግዚአብሔር እጁን ካላከላችሁ በስተቀር። በቤታችሁ እጁን ያግባላችሁ፣ በረከቱን ይላክላችሁ። ሁለቱን ዓሣ አምስቱን እንጀራ ያበረከተ ያበርክትላችሁ እንጂ 1 ኪሎ ጤፍ አሁን ስንት ነው? 1 ኪሎ በርበሬ ስንት ነው? አቤት እናንተ እንዴት ነው የምትኖሩት የኢትዮጵያ ልጆች? እግዚአብሔር እጁን ይላክላችሁ። ይህን ሁሉ ድል የምንመታው እኮ የቅዱሳንን አምላክ እግዚአብሔርን ተስፋ ስናደርግ። ኤልሳ ነገ በረከት በበረከት ይሆናል ምድሩ አለ። የኤልሳ አምላክ ከእናንተ ጋር ይሁን፣ በረከቱም ይላክላችሁ። ፈተናው እኮ ከባድ ነው። አሁን ነገስታት እኮ ይነሱብናል ማለት እኮ የፖለቲካ ባለስልጣኖችም እኮ ሊጠሉን ይችላሉ እኮ። አንዳንዴ ባፋቸውን ቢያመሰግኑን እኮ ልባቸው ሁሉ ሊጠላን ይችል ይሆን? የኦርቶዶክስ ቤተክርስቲያን ታሪክ ይዛ ስለተቀመጠች ፖለቲከኞች እኮ ድንገት ላትስማማቸው ትችላለች። ነገስታት እኮ እነሱም ናቸው። ነገስታት፣ የፖለቲካ መሪዎች እንግዲህ ያወቁ ከእናንተ በላይ እግዚአብሔር የሚባል አምላክ አለ። ስሙ ለዘላለም የተመሰገነ ይሁን። ለእነሱም የሚጠቅም ነው ኦርቶዶክስ ቤተክርስቲያን። ኦርቶዶክስ እኮ ቤተክርስቲያን ለሁሉም የምትጠቅም እኮ ነች። ቢያውቁበት ቢረዱ። እንኳን እኮ ለክርስቲያን እኛ ለእስላም እኮ እንጸልያለን ዛሬ እንዴ፣ ለአቶ ከድር እኮ እንጸልያለን እኛ። አቶ ከድርማ ሰው ነው። እግዚአብሔር ዛሬ ፀሐይ አውጥቶለታል እኮ፣ እንደኛው እኩል ነው እኮ የሚያየው። ለአውሬ እንጸልያለን፣ ለእንስሳ እንጸልያለን፣ ለወንዝ እንጸልያለን፣ ለአየር እንጸልያለን። አቤት ኦርቶዶክስ መሆን ምን መታደል ነው! ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ይመስገን እግዚአብሔር። ፈተና ግን ይመጣብሃል እኮ፣ ከነገስታት ይመጣብሃል፣ ከቀበሌ ሊቀመንበር ሊመጣ ይችላል። ይሄን ቦታ ፈልገዋለሁ ይላል፣ ይመጣል። ልክ እዚህ ጋር ቤተክርስቲያን እንዲህ አምራ ስትታይ ሌላው ይመጣል፣ እዚህ ጋር ካልሰራው፣ ሌላው ይመጣል፣ እዚህ ጋር ካልሰራው። እኔ ብዙ ቦታ ተናግሬያለሁ። ኦርቶዶክስ ልንገራችሁ፣ መሪ ናችሁ እንጂ ተመሪ አይደላችሁም። ከፊት ናችሁ እንጂ ከኋላ አይደላችሁም። እናንተ ሁሉ ጋር የምጠይቀውን ጥያቄ ልጠይቃችሁ። መስጊድ ያለበት ቦታ ሄደን ቤተክርስቲያን እንስራ ትላላችሁ? የፕሮቴስታንት አዳራሽ ባለበት ቦታ ሄደን እኛ ቤተክርስቲያን መስራት አለብን ትላላችሁ? ትላላችሁ? እነሱስ ራሳቸው ይመልሱ። በተግባር እያየነው ነው። ይከተሉሃል እንጂ አትከተልም። ሁሌ ቀዳሚ ነህ ኦርቶዶክስ። ክብርና ምስጋና ለእግዚአብሔር ይድረሰው። ኦርቶዶክሳውያን ብዙ ፈተና አለብን። በሕይወትህ ያለውን አስበው። ይሄ የስጋውን ብቻ ሳይሆን የነፍስን ውጊያ እስቲ አስብ። ነፍስ ትታወካለች። ነፍስ እኮ ትጠማለች። ውጊያ እኮ ነው። ውጊያ እኮ ነው። እንደ ዳዊት ከፈለክ፣ እንደ ዳዊት ከፈለግሽ የምትሉት አለ። እግዚአብሔር ያበርህ ሊተ ምንትኑ ያፈርሃኒ፣ እግዚአብሔር ያበራልኛል፣ ምን ያስፈራኛል? እስቲ ድገሙት። ምን ያደርግልኛል? ምን ያደርግልኛል? ያብራላችሁ። ከዛስ ካበራልኝ ደግሞ ምን ጨለማው ስትሄዱ ትንሽ አያስፈራም? ብርሃን ካለስ? እግዚአብሔር ሁሌ ጨለማውን ይክፈፍላችሁ። ክብርና ምስጋና ለሥላሴ ይሁን። ከፈተና ውስጥ የምትድኑበትን ኃይል እወቁ። ውጊያ ላይ ናችሁ። ሁላችሁም ውጊያ ላይ ናችሁ። ጦርነት ላይ። ጦርነቱ ደግሞ ከስጋና ከደም ጋር አይደለም ይላል፣ በነፍሳችሁ። በስጋም አለ፣ በነፍስ ግን ጦርነቱ ከስጋና ከነፍስ ጋር አይደለም፣ ከጨለማ ገዢዎች ጋር፣ ከሚንበለበሉ መናፍስት ጋር ይላል። የእሳቱን ኃይል አጠፉ የሚለው አጋንንትን ነው። እናንተን የሚፈታተኗችሁ የአጋንንት ኃይል ይኖራሉ። ትዳርሽን የሚበጠብጥ፣ ሕይወትሽን የሚበጠብጥ፣ ሕይወትህን የሚበጠብጥ፣ ልጆችህን የሚያስጨንቅ፣ ከእናት ከአባት የሚያጣላ፣ ከወንድም የሚያኳርፍ ዲያብሎስ ሰይጣን እሱ ነው። እሱን ነው ድል መምታት የምትችሉት። ኃይል ሰጥቷችኋል እግዚአብሔር። እሱ ክብር ሰጥቷችኋል። እሱ ጸጋውን ሰጥቷችኋል። ስለዚህ በሶስት ክፍል ያየነው የዕብራውያን መልእክት ምዕራፍ 11 ቁጥር 34 ላይ በተለይ ኃይለ ቃል አድርገን የወሰድነው የባዕድ ጭፍሮችን አባረሩ በሚል ነው። ድገሙት። የባዕድ ጭፍሮችን በሶስቱ ክፍል አንደኛ እነ ዳዊት፣ እነ ሶምሶን፣ እነ ጌዴዎን፣ እነ ዮፍታሔ፣ እነ አብርሃም፣ እነ ሙሴ፣ እነ ኢያሱ፣ ደቂቀ ኢያሱ የኢያሱ ልጆች፣ ደቂቀ ጌዴዎን የጌዴዎን ልጆች፣ ደቂቀ መቃቢስ የመቃቢስ ልጆች የተነሱባቸውን ጠላቶች ሁሉ ምን አደረጉ? አባረሩ። በመጀመሪያው ክፍል። በሁለተኛው ክፍል የባዕድ ጭፍሮችን አባረሩ። እነማ? እነ አፄ ንጉሠ ነገሥት ምኒልክ፣ እነ ንግሥት ጣይቱ፣ እነ አባ ባልቻ አባ ነፍሶ፣ እነ አባ ገበየሁ እንበላቸው ሁሉ የጦር ጀግኖች በጠቅላላ እነሱም የባዕድ ጭፍሮችን የጣሊያንን ኃይል ምን አደረጉ? አባረሩ። ነፃ ምድር ሰጡን። ይኸው ዛሬ በነፃነት እንመላል። ባሪያ መሆን የፈለገ ብቻ ነው ባሪያ የሚሆነው። ነፃ ወጥቻለሁ የሚል ካለ ግን ነፃ የወጣ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ስለዚህ በሁለተኛው ክፍል እሱ ነው። በሶስተኛው ክፍል ደግሞ ያየነው በነፍሳችን የሚዋጋንን ሰይጣን፣ በኑሯችሁ የሚዋጋችሁን ሰይጣን፣ በነፍሳችሁም በስጋችሁም በመንፈሳችሁም የሚዋጋ ሰይጣን። በመንፈስ አንድ በደመ ነፍስ ነው። ደመ ነፍስ አለች፣ ነባቢት ነፍስ አለች። ሌላው ግን ራሱ በሕይወት ጉዟችሁ የሚዋጋችሁ ኃይል ቢመጣ እግዚአብሔር ከእናንተ ጋር ነው። ገብርኤልን ይልክላችኋል፣ ይላክላችሁ። ጊዮርጊስን ይልክላችኋል፣ ይላክላችሁ። አናንያ አዛርያ ሚሳኤልን ከእሳት ምንጥቅ አድርጎ እንዳወጣ እናንተን የሚያወጣችኋል፣ ያውጣችሁ። ለዳንኤል አናብስትን አፍ እንደዘጋ ይዘጋላችኋል። ክብርና ምስጋና ይግባው። ምሳውን እንደሰጠ ሚካኤል በዕንባቆም ተልኮ ለእናንተ የማይከለክላችሁም ክብርና ምስጋና ይግባው። በሦስቱም ይሄን አየን። የሰማነውን በልቡናችን ያሳድር። እመቤታችን ድንግል ማርያም አትለየን። መዋዕለ ጾማችንን በሰላም ያስፈጽመን። ለብርሃነ ትንሣኤው እንዲያበቃን የእሱ ፈቃድ ይሁን። አሜን። ክብርም ምስጋናም ለሥላሴ ይሁን። አሜን።
ያስተማረን፣ የመከረን፣ የገሰጸን አምላካችን እግዚአብሔር ይክበር ይመስገን። አመስግኑት እግዚአብሔርን። ይህችን ቀን ባርኮ ቀድሶ በተቀደሰ አደባባዩ ላይ ጠርቶ ንጹሕና ቅዱስ የሆነውን ቃል የመገበን የድንግል ማርያም ልጅ ኢየሱስ ክርስቶስ ይክበር ይመስገን። አመስግኑት በድጋሚ። ላስተማሩን ለመምህራችን ቀሲስ መምህር ዶክተር ዘበነ ለማ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን፣ ይቀድስልን። እንግዲህ ሁል ጊዜ ቤተ ክርስቲያናችን ስለ ቤተ ክርስቲያናችን የሚገዳቸው፣ ስለ ቤተ ክርስቲያናችን ሁል ጊዜ የሚቆጫቸው እንቁ የሆኑ የቤተ ክርስቲያናችን ልጆች አሉና እድሜ በጸጋ ሁል ጊዜም እንዳገለግሉን የሁላችንም ጸሎት ያስፈልጋል። የእነሱን በረከት ይደርብን። ቤተ ክርስቲያናችን በውስጧ ያሉትን